እሺ፣ today ደግሞ እስቲ ስለ motivation እናውራ። Motivation ምንድን ነው? በምንስ ነው motivate ልንሆን የሚገባው ነገር የሚለውን ነገር let me define፣ clear የሆነ define ልስጣችሁ። ብዙ ሰዎች የራሳቸው የሆነ አመለካከት አላቸው፣ ግን ደግሞ ለ motivation ማለት in general ምን እንደሆነ ልንገራችሁ እና ዋና point ኡ ልንገራችሁ፣ እናንተ የሚጠቅማችሁንም ነገር ነግራችሁ ለባችኋለሁ። በመጨረሻ ግን ከተመቻችሁ like፣ ካልተመቻችሁ ደግሞ dislike ማድረግ እንዳትረሱ ሰዎች። Okay፣ copy link ማድረግ ግን ግዴታ ነው፣ ምርጫ አይደለም። ወደዳችሁም ጠላችሁም copy link አድርጉ። Okay, let's go። Motivation ማለት ማለት ነው። Motivation ማለት ነው በምንም አይነት መንገድ ውስጥ motivation ማለት አንድ ነገር ለማድረግ ምክንያት ማለት ነው። አንድ ነገር ለማድረግ ስትሄዱ ያላችሁ ምክንያት ገባችሁ አይደል? ምክንያት፣ የሆነ ነገር ለማድረግ ምክንያት ሲሆን ያ motivation ይባላል ነው። ለምሳሌ ማለት ነው የአንድ ድሃ motivation ኑ ምንድን ነው? ድህነት ነው። ድሃ መሆኑ ነው። ለምሳሌ አንድ ድሃ motivation ኑ ምንድን ነው? በቃ ከድህነት ወዴት ይወደቃል? መሬት ላይ እኮ ነው ያለው። ወዴት ትወድቃለህ? ቢበዛ ብትንገባለህ guys። በቃ ከዛ በታች ወዴት የሚወደቅ የለም። ድህነቱ የሱ motivation ነው። ገባችሁ አይደለ? Motivation ማለት አንድ ነገር ለማድረግ ምክንያት ማለት ነው። Okay፣ ዋናው point ኡ ግን ምንድነው? ይህንን motivation እንዴት አድርገን እንጠቀመዋለን ነው። እያንዳንዱ ሰው እንደነገርኳችሁ motivation አለው። እያንዳንዱ ሰው የሆነ ነገር ሲያደርግ ምን አለው? የሆነ vision አለው፣ ምክንያት አለው አይደለ? እሱን አሁን እንዴት እኛ እንጠቀመው የሚለውን ነገር ነው። የተሳሳተ አጠቃቀም የሚጠቀሙ ሰዎች አሉ። ግን እኔ ደግሞ ልንገራችሁ፣ በማወቅ ሲሆን ብዙ ነገሮችን እንጠቀማለን። የተደረጉ research ኦችን ልንገራችሁ። Research ነው። ሁለት ሱስ በሱሰኞች አመጡ። ሱሰኞች ማለት ጫት የሚቅሙ፣ ሲጋራ የሚያጨሱ፣ just ሱሰኞች በሉና ውሰዷቸው። ሁለት ሱሰኞች፣ ሁለት ሰዎችን አመጡና research የሰሩባቸው እነዚህን ሱሰኞች የሆኑ ሰዎችን በተለያየ መንገድ ሱሳቸውን እናስተዋቸው በሉና አሉና ማለት ነው። የመጀመሪያውን ሰው ምን አደረጉት መሰላችሁ? እስኪ የመጀመሪያውን ሰው በረከትን በለው። በረከትን ምን አደረጉት መሰላችሁ? በረከት የሚባል ሰው ካለ በጣም ይቅርታ፣ እኔ አፌ ላይ የመጣልኝ ነው። በረከት የሚባለውን ሰው ምን አደረጉት መሰላችሁ? እንትን አደረጉት፣ በቤተሰቦቹ motivate እንዲሆን አደረጉት። በቤተሰቦቹ ያንን ነገር እንዴት ማለት ነው። እንዴት መሰላችሁ? እናት እንደዚህ አድርጋለህ፣ እናት ያንን ሁሉ አመት አሳድጋ፣ አባት እንደዛ ጥሮ ለፍቶ ያንን ነገር እንደዚህ አድርጎ አንተ እንዴት እዚህ ቦታ ትገኛለህ? እንዴት እንደዚህ አይነት ነገር ታደርጋለህ? አንተ እዚህ ቦታ መሆን ነበረብህ። እንዴት እንደዚህ ታደርጋለህ? እስቲ ቤተሰቦች ያንን ሁሉ ለፍተው ምናምን አሉት እና ሰውየው እውነትም ደነገጠ። በቃ ተወ ተወ ስላችሁ ተወው ማለት ነው። ከዛ ሁለተኛውን ሰው ደግሞ ማንን በለው? ሁለተኛውን ደግሞ ፍቃዱን በለው። ፍቃዱን ደግሞ ምን አደረጉት መሰላችሁ? ይቅርታ፣ አሁንም ፍቃዱ የሚባል ሰው ካለ በጣም ይቅርታ። ፍቃዱን ደግሞ ምን አደረጉት መሰላችሁ? በራሱ motivate እንዲሆን አደረጉት። እንዴት? በራሱ ማለት ነው። በራሱ ስላችሁ ትናንትና የነበረው ፍቃዱ ሀሳቡ ምን ነበር? አንተ እዚህ ቦታ መገኘት ነበረብህ። ትናንትና ሀሳብ imagine vision ምን ነበር? ህልም ምን ነበር? እንዴት እዚህ ቦታ ትገኛለህ? ለአንተ ይሄ ይገባሃል? እውነት ይገባሃል አሁን ይሄ ምናምን ብለው ውስጡን motivate አደረጉት ማለት ነው። ከዛ በኋላ ሰውየው ተወ ማለት ነው። አሁን ሁለቱም ሰዎች ተዋል። ዋናው ነገር ምንድነው? የትኛው ነው እስከ መጨረሻው ድረስ ያንን ነገር ትቶ የሚቀጥለው ነው። የትኛው ነው ትቶ የሚቀጥለው ሲባል በራሱ motivate ያደረጉት ሰው በራሱ።